አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለተ ሐሙስ የሸገር ታይምስ የመረጃ ቅኝታችን እነሆ ተጀምሯል። በዕለቱ የመረጃ ቅኝታችን የምናጋራችሁ አበይት ጉዳዮች ተከታዮቹ ናቸው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለጠቅላይ ሚኒስትር አብይ አህመድ መንግስት ከሰሞኑ የገቡት ቃል ጠላትን በፍርሃት አርዷል ተብሏል። አሜሪካና አውሮፓ አጥብቀው የፈሩት የሩሲያና የኢትዮጵያ ሰሞንኛ ፍቅር መነሻው ምክንያት ምንድን ነው? ጥንቅራችን ይመለከተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። የረጅም ዘመን መልካም ግንኙነት እንዳላቸው የሚነገርላቸው ኢትዮጵያና ሩሲያ ከሰሞኑ የምዕራቡ መገናኛ ብዙኃን መነጋገሪያ ርዕሰ ነጥብ ሆነዋል። አዲስ አበባና ሞስኮ ባለፉት 2 ዓመታት በጦርነት ውስጥ ያለፉ፣ ዓለም አቀፍ ጫናዎችንም የተቋቋሙ፣ በምድራችን ላይ እንደሚያደርጋቸው በርካታ ጉዳዮች ያሏቸው ሀገራት ስለመሆኑ ይነገርላቸዋል። በተለይ ከሰሜን ኢትዮጵያ ጦርነት ጋር ተያይዘው ኢትዮጵያ ላይ ይደርስ በነበረው ዓለም አቀፍ ጫናና በመብት ጥሰት ዙሪያ ይሰነዘርባት የነበረውን ወቀሳ እንደዚሁም ውግዘት ሩሲያ ከኢትዮጵያ ጎን በመሆን በተባበሩት መንግስታት ድርጅት ውስጥ ያላትን ድምፅን በድምፅ የመሻር መብቷን በመጠቀም ስትከላከልላት ቆይታለች። የህወሓት መሪዎች እንደዚሁም የአውሮፓ የአሜሪካ አጋሮቻቸው የሩሲያውን ፕሬዝዳንት ቭላዲሚር ፑቲን የጠቅላይ ሚኒስትር አብይ አህመድ savior ወይንም አዳኝ ሲሉም ይገልጿቸው ነበረ። በግልባጩ ሩሲያ በዩክሬን በምታካሄደው ልዩ ወታደራዊ ኦፕሬሽን ወይንም ጦርነት ዙሪያ ኢትዮጵያ በጸጥታው ምክር ቤት በተካሄዱ ሁለት ግዙፍ ጉባኤዎች ላይ በአንዱ ጉባኤ መቀመጫዋን ክፍት በማድረግ በሌላኛው ጉባኤ ደግሞ ከሩሲያ ጎን በመቆም አጋርነቷን አሳይታለች። ፖለቲኮ ዛሬ ይዞት በወጣው ሰፊ ሐተታ የምዕራቡ ዓለም ከሰሞኑ ሩሲያ በኢትዮጵያ ያደረገችው የቁንጮ ዲፕሎማቶቿ ጉብኝት እጅጉን አስፈርቷቸዋል። ተንታኞችም ሞስኮ እንደገና አዲስ አበባን ከምዕራቡ ዓለም እቅፍ ፈልቅቃ ልትወስድ ትችላለች በሚል ሀሳባቸውን ሰንዝረዋል። በሰሜኑ ጦርነት ፊታቸውን አዙረው የነበሩት የአውሮፓ ሀገራትና አሜሪካ በጠቅላይ ሚኒስትር አብይ አህመድ መንግስት አማካኝነት የተወሰዱ ማሻሻያዎችን ተከትለው እንደገና ግንኙነታቸውን ማለሳለስ ጀምረዋል። ታግደው የነበሩ ቃል ተገብተው ያልተፈጸሙ የገንዘብና የፖለቲካ ድጋፎችንም መልሰው ማቅረብም ጀምረዋል። የ100 ሚሊዮን ዶላር ወታደራዊ ስምምነቷን ሰርዛ የነበረችው ፈረንሳይ ሳይቀር ከኢትዮጵያ ጋር የቀደመ ወዳጅነቷን አድሳለሁ ስትል ተደምጣለች። ጣሊያን፣ ጀርመን፣ ፈረንሳይና ኔዘርላንድስ የአውሮፓ ህብረት ለኢትዮጵያ ተጨማሪ የገንዘብ ድጋፍ እንዲሰጥ ጫና በማሳደር ላይም ይገኛሉ። ነገር ግን ሩሲያ በአዲስ አበባ እጇ በረዘመ ቁጥር የአውሮፓን ጥብቅ ህግጋቶች ወይንም መስፈርቶች በኢትዮጵያ በመንግስትም በህዝቡም ውስጥ ለማስረጽ እንቸገራለን በሚል የሰሞኑ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጉዞ ስጋት ውስጥ እንደከተታቸው ነው የፖለቲኮ ዘገባ የሚያሳየው። ከዚህ ውጭም በሰሜኑ ጦርነት አሳበው ወንጀል ውስጥ ለመዘፈቅ የፈለጓቸውን የኢትዮጵያ ባለስልጣናት ከተጠያቂነት እንዳያስመልጡብን በሚልም እንደተጨነቁ ዘገባው ያሳያል። አሜሪካና አውሮፓ ለኢትዮጵያ ገንዘብ ቢከለክሉም ሩሲያና ቻይና ክፍተቱን ሊሞሉት ይችላሉ የሚልም ስጋት እንዳለባቸው ተንታኞች ጽፈዋል። በአፍሪካ ቀንድ ፖለቲካ ተንታኝነታቸው የሚታወቁ የምዕራቡ ዓለም ባለሙያዎች ለፖለቲኮ በሰጡት ሀሳብ ሞግተዋል። ኮስታራው ፑቲን ለጠቅላይ ሚኒስትር አብይ አህመድ ከሰሞኑ የላኩት ማስተማመኛ በዩክሬኑ ጦርነት ሳቢያ የምግብና የማዳበሪያ ችግር ላይ የወደቀችው አፍሪካ ሩሲያ ከምዕራቡ ዓለም ባልተናነሰ መልኩ የጀርባ አጥንቷ መሆኗን በመረዳቷ ምክንያት ፑቲን ለአፍሪካ ሀገራት ቃል የገቡት ጉዳይ አውሮፓን በእጅጉ አስደንግጧል። እንደ ፖለቲኮ ዘገባ እንደ አና ጋሪሰን አይነት ጋዜጠኞች ይህ የፖለቲኮ ዘገባ የምዕራቡ ዓለም የኢምፔሪያሊዝም garbage ነው ቢሉትም የፑቲን ቁጥር አንድ ዲፕሎማት ሰርጌይ ላቭሮቭ በ4 ኪሎ ያደረጉት ሰሞነኛ ጉብኝት ግን ከግብጽ፣ ዩጋንዳ፣ ኮንጎን በበለጠ የአውሮፓ ሀገራትንና ግዙፍ ተቋማትን ያሰጋ ስለመሆኑ ነው የጻፈው። የቀድሞ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በታሪክ ኢትዮጵያ ከካፒታሊዝምና ከሶሻሊዝም በግድ አንዱን እንድትመርጥ የተደረገበት ጊዜ ነበር ይላሉ። በዚህ ወቅት ያለው ሁኔታ ግን እንደዚህ አይደለም። ከዚህ ሀገር እንጂ ከዚህ ሀገር ጋር አንፈልግም የሚባል ፈጽመው አቋም መያዝ አይቻልም ሲሉ ሞግተው ነበር። ከምዕራባውያን ጋር ያለው ፍጥጫ ተባብሶ ከሩሲያና ከቻይና ጋር ያለው ግንኙነት እየሞቀ መሄዱን አስመልክቶ አምባሳደሩ ጊዜያዊ ጉዳይ ነው፣ የሀገራት ዲፕሎማሲያዊ ግንኙነት ይህን መሰል ውጣ ውረድ አለው፣ የሚስተካከል ነው ሲሉም ገልጸው ነበረ። የምዕራቡ ዓለም ሀገራት ዓለም አቀፍ ተቋማትና ተጽዕኖ ፈጣሪ ድርጅቶች ሩሲያ ዩክሬን መውረሯ ትክክል አይደለም የሚል አቋም ሲያሰሙ፣ ኢትዮጵያ ከወቀሳ ተቆጥባ ጦርነቱ በሰላም ሊፈታ ይገባል የሚል መግለጫ ማውጣቷ የሚታወስ ነው። ኢትዮጵያ ከምዕራቡ ወይስ ከሩሲያና ቻይና ጋር የምታደርገው ግንኙነትን አዋጪ የሚለው ጥያቄ በተደጋጋሚ ይነሳል። የፖለቲካ ተንታኞች በዚህ ጉዳይ ላይ ምላሽ ሲሰጡ ለአብነት ያክል አቶ ነአምን ዘለቀ ማንኛውም ውጫዊ ተጽዕኖ አንድን ሀገር ሊያንበረክክ የሚችለው ውስጣዊ ሰላም ከሌለ ነው። ጸጥታን፣ ሰላምን እንደዚሁም የኢኮኖሚ እድገትን ማረጋገጥ ከምዕራባውያንም ሆነ ከሩሲያና ቻይና ሊመጣ የሚችልን ተጽዕኖ ለመቋቋም እጅጉን ይጠቅማል። የኢትዮጵያን ጥቅም እንዴት ማስጠበቅ እንደሚቻል የሚጠቁም ግልጽ የሆነ የውጭ ጉዳይ ፖሊሲ ሊኖር ያስፈልጋል ሲሉ ሞግተዋል። በተለይ በአካባቢው ካሉ አጎራባች ሀገራት ጋር ሰላም ሊኖር እንደሚያስፈልግም ያሰምራሉ። ለምስራቅ አፍሪካ ስናወራ ኢትዮጵያ ብቻ አይደለችም ዋነኛ ተዋናይዋ፣ ኤርትራንም ሶማሊያንም መጥቀስም ይቻላል። ከአጎራባች ሀገራት ጋር ያለ ሰላማዊ ግንኙነት ጥቅምን ለመሄድ የሚደረገውን ጉዞ ያጠናክራል ባይ ናቸው። ነአምን ከሁሉም በላይ ትኩረት ሊሰጥ የሚገባው ከሌሎች ሀገራት ጋር ያለውን ግንኙነት በልኩ ማድረግ እንደሆነም ይናገራሉ። ግንኙነትን በልኩ ማድረግ ከምዕራባውያን ጋርም ይሁን ከቻይና አሊያም ከሩሲያ የራስን ጥቅም ባስቀደመ መልኩ እንጂ የፖለቲካና የኢኮኖሚ ጥቅም አሊያም የጦር መሳሪያ ለማግኘት ሲባል የሚቀየር የፖሊሲ አሊያም የማንነት ቀለም ሊኖር አይገባምና ሲሉም ሀሳባቸውን ሰንዝረዋል። የሩሲያ ውጭ ጉዳይ ሚኒስትር ከሰሞኑ በአፍሪካ ኢትዮጵያን ጨምሮ አራት ሀገራት ላይ የስራ ጉብኝት አካሂደዋል። ከዚህ የስራ ጉብኝት ጀርባ ያለው የሩሲያ ፍላጎት ምንድን ነው? ዓለም አጥብቆ የጠየቀ ጉዳይ ነው። ኢትዮጵያ በሰሜን ኢትዮጵያ ጦርነት ሳቢያ ከምዕራባውያን ሀገራት ጋር ያላት ግንኙነት ሻክሮ ቆይተዋል። ከዚህ ጦርነት ጋር ተያይዞ ከተባበሩት መንግስታት ድርጅት ጀምሮ ምዕራባውያን ለጦርነቱ የኢትዮጵያ መንግስትን ተወቃሽ ሲያደርጉ በተደጋጋሚ ተደምጠዋል። አሜሪካ ይህንን ጦርነት ተከትሎ ለምርቶች እድል ይፈጥራል ከሚባለው አጎዋ ኢትዮጵያን ማገዷም የሚዘነጋ አይደለም። ዓለም አቀፍ ተቋማት የሰሜን ኢትዮጵያን ጦርነት ተከትሎ የኢትዮጵያ መንግስት ላይ እርምጃ እንዲወሰድ በተደጋጋሚ ሙከራ አድርገዋል። መሰል ሀሳቦች ወደ ተባበሩት መንግስታት የጸጥታው ምክር ቤት መጥተውም ድምፅ ተሰጥቶባቸዋል። ነገር ግን ሩሲያና ቻይና ያላቸውን ድምፅ ተጠቅመው ኢትዮጵያን ከታሰበላት የምዕራቡ ዓለም ሰይፍ አድነዋታል። ሩሲያ ወደ አፍሪካ ፊቷን ያዞረችው እየደረሰባት ያለውን ተጽዕኖ ለመቋቋም ይላሉ የምስራቅ አፍሪካና ኦሪየንታል ጥናት ዘርፍ ተመራማሪ ነአምን አሸናፊ። ሩሲያ ከዩክሬን ጋር በገባችው ጦርነት ምክንያት ከምዕራባውያን ከፍተኛ ዲፕሎማሲያዊና ኢኮኖሚያዊ ጫና እየደረሰባት ይገኛል። ሰርጌይ ላቭሮቭ ወደ አፍሪካ የመጡበት ምክንያት ይህንን ጫና ለመቋቋም አጋር የመሰብሰብ ዓላማ ያለው ነው ብለው እንደሚያምኑም ይናገራሉ። ሩሲያ ከዩክሬን ጦርነት በኋላ ከአውሮፓውያን ጋር ያላት ግንኙነት በተለይ ደግሞ የነዳጅ ግብይቷ ተስተጓጉሎባታል። ሞስኮ በዓለም አቀፍ ደረጃ ያላትን ቦታ ከፍ ለማድረግ አሊያም ባለበት አስጠብቆ ለማስኬድ ያለመ ጉብኝት ነው ወደ አፍሪካ ከሰሞኑ ያካሄደችው። ሞስኮ በዓለም አቀፍ ደረጃ ያላትን ቦታ ከፍ ለማድረግ አሊያም ባለበት አስጠብቆ ለማስኬድ በማለም ነው ወደ አፍሪካ የመጣችው ይላሉ። የውጭ ጉዳይ ሚኒስትሩ ጉብኝት የምዕራባውያን ተጽዕኖ የመቋቋም አቅም አለን የሚል መልእክት ያዘለ ነው ሲሉም አክለዋል። ተመራማሪው ሩሲያ ከምስራቅ አፍሪካ ሀገራት ጋር ያላት ግንኙነት ጠንካራ መሆኑን በመጥቀስ በምስራቅ አፍሪካ የጦር ኃይል እንዲኖራት ከፍተኛ ስራ እየሰራች ትገኛለች። ከሱዳን መንግስት ጋር የገባቸውን ስምምነት ማስታወስ እንችላለን። ኢትዮጵያን ብቻ ሳይሆን ግብጽና ሌሎች ሀገራትንም ጎብኝተዋል። ሩሲያና ቻይና የተባበሩት መንግስታት ድርጅት የኢትዮጵያ መንግስት ላይ ውሳኔ ለማሳለፍ ሲሞክር የተቃውሞ ድምጽ ማሰማታቸውን የሚያወሱት ተመራማሪው እኚህ ውሳኔዎች ዲፕሎማሲያዊ ግንኙነትን ለማጠናከር ያለሙ ናቸው የሚል ግምትም አስቀምጠዋል። ላቭሮቭ ወደ ኢትዮጵያ የመጡት ምናልባትም በትግራይ ጦርነት ድርድር ሀገራቸው ሚና እንዲኖራት ለማድረግም ሊሆን ይችላል ባይ ናቸው ተመራማሪው። የኢትዮጵያ መንግስትና የትግራይ ኃይሎች ጦርነቱን በድርድር ለመፍታት ጥረት እያደረጉ እንደሆነ በተደጋጋሚ ተዘግበዋል። በአጠቃላይ ጉዞ አሜሪካ ቻይና በቀጠና ያላቸውን ተጽዕኖ ለመገዳደር አሊያም ከነሱ የተሻለ እንዲሆን ለማድረግ ያለመ ሊሆን ይችላል ብለዋል። በዋናነት ግን ሩሲያ አሁን ካለችበት ሁኔታ አንጻር ሲታይ እንደዚሁም የጎበኟቸውን የአፍሪካ ሀገራት ስንመለከት የደረሰባቸውን ዲፕሎማሲያዊ መገለል የመቀልበስ ትግል አንዱ አካል ነው ተብሎ ሊታይ እንደሚችል ተንታኙ ሀሳባቸውን ሰንዝረዋል። የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።